Beni dövmekten beter ettiler. Böyle yaka paça attılar beni evimden diyorum sana. Gitmişler Zeliha Hanım'a da
ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ አሁን ስበት በክፍል 35 መዲን ቤናል የእርሱን ልጅ እንዳረገዘች አወቀ። ቤናል መዲንን ከቤተሰቦቹ ጋር አጣላችው። እንዲሁም ሌሎች አጓጊ ክፍሎችን እስከ መጨረሻው በመከታተል ተጋበዙልኝ። ክቡራን የቻናል ቤተሰቦች like፣ subscribe እና share በማድረግ እስከ ፍጻሜ አብራችሁን ቆዩ። ዘይነብና እናቷ መንገድ ላይ እየተራመዱ እያለ እህት ሱልጣን ድንገት እየተጣራች ትመጣለች። በድንጋጤ ሁለቱም ዞር ይመለከቷታል። ሱልጣን ወዴት እየሄዳችሁ ነው? ያልፈለግኳችሁ ቦታ የለም። ዘይነብ ፊትሽ ጥሩ አይደለም። የተፈጠረ ነገር አለ? መህዲን ደህና አይደለም? ሳኪኔ እኛ ስትል ዘይነብ አቋርጣት። ዘይነብ ኤሚኔን ለማየት ወደ ቤት እየመጣው ነበር። ሱልጣን ዘንቢል ውስጥ የያዘችውን ቦርሳና ጫማ እየሰጠቻት ተመልከች ዘይነብ፣ ትክክለኛ ምርት መሆኑን አለመሆኑን ንገሪኝ እስኪ። ዘይነብ ግን ለምን ማወቅ ፈለግሽ እህቴ ሱልጣን? ሱልጣን መጀመሪያ በደንብ ተመልክተሽ ንገሪኝና እነግርሻለሁ። ዘይነብ ትክክለኛ ምርት ናቸው እህቴ ሱልጣን። ሱልጣን ፊቷ በሐዘን ተለወጠ፣ አይኖቿ እንባ አቀረሩ። ሳኪኔ ምን ሆነሻል ሱልጣን? ምንድን ነው የተፈጠረው? ሱልጣን ሳኪኔ ኤሚኔ ራሷን ችግር ውስጥ እየከተተች ነው። ሀብታም ሰው አግኝታ ስጦታ ይሰጣታል። ሳኪኔ ታዲያ እኮ ጥሩ ነገር ነው። ሱልጣን ይሄ ጥሩ ነው? ሳስበው እሷም እመቤት ሆናለች፣ ሀብታሙ ሰው ደግሞ ስጦታ ይሰጣታል። ይሄ እንዴት ሊሆን ቻለ? ሀብታሙን ሰው የት ነው ያገኘችው? ዘይነብ በጭራሽ እንደሱ እንዳትናገሪያት በጣም ትናደድብሻለች። ሱልጣን ዘይነብ ኤሚኔን ከልጅነቷ ጀምሮ ታውቂያታለሽ። ደስተኛ ያልሆነችና ስልጣን የምትወድ ልጅ ነች እና በጣም ፈርቻለሁ ልጄ ላይ የሆነ ነገር እንዳይፈጠር። ዘይነብ ምንም ነገር ከነገረችሽ ሁሉንም ነገር ልትነግሪኝ ይገባል። ዘይነብ እዛው ባለችበት የስልክ መልእክት ይላክላታል። መጣ እንዲህ ብላቸው ትንሽ ራቅ ብላ መልእክቱን ማዳመጥ ትጀምራለች። መልእክቱ የተላከላት ከቤናል ነበር። ዘይነብ እኔ እንዳንቺ ጠንካራ አይደለሁም። ያ ሁሉ ነገር ከተፈጠረ በኋላ የመዲንን አይን እያየሁ አባት ልትሆን ነው ማለት አልቻልኩም። ይህ ህይወት ነው። አሁን ባለንበት ጥሩ ነው። ይህንን ሚስጥር ልደብቀው ይገባል። ዘይነብ ሁሌ ትክክለኛውን ነገር ማድረግ አይጠበቅብንም። ይቅርታ። ዘይነብ በመልእክቱ ተናዳ ከኤሚኔ ጋር አውርተናል ብላ ወሬውን አቋርጣቸው እናቷን ይዛት ትሄዳለች። እነ መህዲን ቤት መህዲ ለብቻው ቆሞ የተሰቀለውን የዘይነብ ፎቶና ጠረጴዛው ላይ ያሉ ስዕሎችን እየተመለከተ እያለ ዘይነብ አንኳኩታ ወደ ነበረበት ክፍል ትገባለች። መህዲ ቁርስ ሳትሰሪልኝ ወዴት ሄደሽ ነው ዘይነብ ሲጠይቃት አንገት ስር ገብታ ውሽቅ ትላለች። ምን አበሰልሽልኝ ዘይነብ ለምን ዝም ትያለሽ ሲላት ቀና ብላ ተመልክተው ምንም ነገር ሳትናገር እያለቀሰች ድጋሚ አንገት ስር ትወሸቃለች። ምን ሆነሻል? ምንድን ነው የተፈጠረው? ለምን ዝም ትያለሽ? ምክንያቱን ንገሪኝ እንጂ ዘይነብ። ዘይነብ መህዲ አንድ ነገር ልነግርህ እፈልጋለሁ። የኔ እናንተ ህይወት መቀየር አለበት፣ እንዲቀየር እፈልጋለሁ። ሁለቱም በፍቅር አይን ይተያያሉ። እነ ናርሚን ቤት ናርሚን ቤት እየገባች እያለ በር ላይ ከቤናል ጋር ይገናኛሉ። ናርሚን ዛሬ እረፍት ነሽ አይደል? ከየት እየመጣሽ ነው ታዲያ? ቤናል ሌላ ቦታ ነበርኩ፣ ከዘይነብ ጋር ቀጠሮ ነበረን። ናርሚን አሁንም ድረስ ልጄ ስላላት ስሜት እየጠየቅሻት ነው? ቤናል እመቤት ናርሚን ልክ እንደ እናትሽ ማውራት እንችላለን። ናርሚን የተፈጠረ መጥፎ ነገር አለ? ቤናል ምንም መጥፎ ነገር የለም፣ ግን ከዚህ በላይ ልደብቅሽ የማይገባ ነገር አለ ብላት ለማውራት ወደ ቤት ይገባሉ። እና መህዲ ቤት መህዲና ዘይነብ አንድ ላይ ተቀምጠው መህዲ ዘይነብ ምን እየተካሄደ ነው? ዘይነብ የሆነ ነገር ትሆናለህ ብዬ በጣም ፈርቼ ነበር ታውቃለህ። አንተ ሞተ ቢሆን ኖሮ እኔም ሞት ነበር ስትለው በፍቅር አይን እያያት እጇን ይዛታል። መህዲን ብላ እጁን ለቃው ከተቀመጠችበት ትነሳለች። የህይወትን ፈተና አልፈናል፣ ነገር ግን ይህን እንደምንወጣው እርግጠኛ አይደለሁም። መህዲ የምን ፈተና ነው ዘይነብ? እኔ ምንም አልገባኝም። ዘይነብ ቤናል እርጉዝ ናት፣ አባት ልትሆን ነው። በድንጋጤ እየተርገበገበ አይኑን ዘይነብ ላይ ጣለ። እነ ናርሚን ቤት መናፈሻው ላይ ናርሚንና ቤናል እየተጨቃጨቁ ናርሚን መጀመሪያ የመዲን ልጅ ነው ወይ ብለው ጠየቁሽ፣ ነገር ግን አይደለም ብለሽ አልሽ። ቆይ ምን ለማድረግ እየሞከርሽ ነው ቤናል? ልጁን እዚህ ልትወልጁ ነው? በጭንቅላትሽ ምን እያሰብሽ ነው ቤናል? ቤናል ወይዘሮ ናርሚን እመኚኝ፣ ምንም መጥፎ ነገር አላሰብኩም። ናርሚን የትኛውንም መጥፎ ነገር እንደሆነ ታውቂያለሽ። ወደ ጥሩ መጓዝም ትችያለሽ። ልጄ በአንቺ ምክንያት ምን አይነት ነገር ውስጥ እንዳለች ታውቂያለሽ። ቤናል የእኔ ችግር ልጄ ነው። ሁሉም ሰው የሚያስበው ስለ ራሱ ነው። ጥሩን መንገድ ካገኙ በኋላ እኔን ከመንገዱ አስወጡኝ። ሁሉም ነገር ከባድ ነው ለእኔ። ናርሚን ስለዚህ እዚህ የመጣሽው ዘይነብ ስለ ልጁ እንድታውቅና እንድትሰቃይ ከዛ በኋላ ከመዲን ጋር እንድትጣላ ነው? ቤናል ይኸውልሽ አዳምጪኝ ወይዘሮ ናርሚን፣ ነገሩ የዘይነብ እቅድ ነበር። ልጁን ላስወርደው ስል ዘይነብ ነበረች ያስቆመችኝ።
ናርሚን ታዲያ ልጁ የመዲን እንደሆነ እያወቅሽ እንዴት ግራ ትጋቢያለሽ? ቤናል ዘይነብ ሕሊና ያላት ሴት ናት። ተመልከች፣ ዛሬ ስናወራ ለልጁ ሲባል ከመዲን ጋር ማውራት እንዳለብን ነገረችኝ። ናርሚን እንግዲያውስ እንጠብቅ፣ ምንም ነገር ሳታረጋግጪ እንዳታደርጊ፣ መጀመሪያ ለዘይነብ ልደውልላት። መህዲ ቤት መህዲ ግራ ተጋብቶ ዘይነብን ትኩር ብሎ እያያት መህዲ ምን እያልሽ ነው ዘይነብ? እርጉዝ እርጉዝ? ዘይነብ ያኔ ሆስፒታል ስንገናኝ ምን እየሰራው እንደነበር ለማወቅ ጠይቀኝ ነበር። ነገር ግን የጓደኞቼ ሚስጥር ነው አልነግርህም ብዬ ነበር። በሰዓቱ ግን ቤናል ልጁ ልታስወርደው ስለነበር እንዳታደርገው ብዙ እየጣርኩ ነበር። ያንተ ልጅ እንደሆነ ግን አላቅም። ነገር ግን አሁን ያንተ ልጅ እንደሆነ ራሱ እየነገረችኝ እንዳታደርገው እየተቃወምኩኝ ነበር። መህዲ ዘይነብ ምን እንደምልሽ አላቅም። ከምር አምላክ እጄን ይስጠኝ። ዘይነብ ምንም ጥፋት የለብህም መህዲ፣ ስንጋባ እሷን ማርገዝ አታውቅም ነበር እኮ። ግን ሁሉም ግልጽ ቢሆን ኖሮ ነገሮች አሁን ካሉበት የተለዩ የሆኑ ነበር። ታማኝ ለመሆን ሞክራል። ሁሉም ነገር በራሳችን ማድረግ ይኖርብናል። መህዲን አቅፏት ይሆናል ቃል እገባለሁ ብሏት ትቷት ይወጣል። ናርሚን ቤት ናርሚን ለዘይነብ ስልክ እየደወለች እያለ በሩ ይንኳኳል። በሩን ስትከፍተው መህዲን በር ላይ ቆሟል። መህዲን አልረበሽኩም አይደል ወይዘሮ ናርሚን? ናርሚን አልረበሽክም፣ ደግሞ ጥሩ ሁኔታ ላይ ነው ያለኸው ሲመስለኝ ቤናልን ለማውራት ነው የመጣው፣ ቆይ ልጥራልህ ብላው ትገባለች። እነ ዘይነብ ቤት ዘይነብና የሚኔ ስለ ስጦታው ማውራት ሲጀምሩ ሀብታም ሰው እንደሰጣትና ነገሮች መጥፎ እንዳልሆኑ አድርጋ ወሬውን አደባብሰው ታልፋለች። መህዲ ቤናልን መናፈሻው ጋር እየጠበቃት እያለ ቤናል ትመጣለች። ገና አጠገቡ ሳትደርስ መህዲ ምን ያህል ጊዜ ሆነው? ቤናል 10 ሳምንታት አልፈዋል። አስወርጁ ለማለት ከሆነ ረፍዷል። መህዲ እንደዚህ የምል ሰው መስላለሁ? ሴት ነው ወይስ ወንድ? ቤናል እኔ እንጃ፣ ከ4 ወር በኋላ ነው ማወቅ የሚቻለው። በዚህ ሳምንት የልብ ምቱን ለማዳመጥ መሄድ ነበረብኝ፣ ነገር ግን አልሄድኩም። ምክንያቱም መጀመሪያ አንተን ልብ ማዳመጥ ነው የምፈልገው ብላ ስትጠጋው በእጁ ያስቆማታል። መህዲ ተመልከች ቤናል፣ መምጣቴን በሌላ ነገር አትመልከችው። ለልጄ ኃላፊነት የሚሰማው ሰው መሆን እፈልጋለሁ። ነገር ግን ከአንቺ ጋር ምንም አይነት ግንኙነት አይኖረኝም። ከዘይነብ ጋር ተፋተን ከአንቺ ጋር የምንጋባ ከመሰለሽ ከአይምሮሽ አውጪው። ቤናል ከልጁ ደህንነት ይልቅ የራስን ደስታ እያስቀደምክ ነው። መህዲ በዘይነብና በልጄ መካከል ምርጫ አላደረግኩም። እስከ መጨረሻው ድረስ ለልጄ ጥሩ አባት እሆንለታለሁ። ነገር ግን ዘይነብ ለእኔ ሁሉ ነገሬ ናት። አፈቅራታለሁ። ሁለታችንም አንድ ነን። ጥሩ ዘይነብ እንደምትቀበል እናያለን። በንዴት ስሜት መህዲ ለመጀመሪያም ለመጨረሻም ጊዜ ነው የምነግርህ፣ ከልጄ ጋር ልታራርቀኝ ከሞከርክ። መህዲ ምንድን ነው የምታወሪው ቤናል? ቤናል እህትህ ምን እንደነገረችና እንዲህ የሆንክበትን ነገር ባላክም። መህዲ ከእህቴ ጋር ምን ያገናኘዋል? መጀመሪያ ልጁን ለማስወረድ ከመሞከር በፊት ከእህቴ ጋር አውርቼበት ነበር፣ ከጀሚሌ ጋር። መህዲ እህቴ ጀሚሌ? ቤናል አዎ ጀሚሌ። ከአንተ ጋርና ከእናቴ ጋር ተቀምጬ ይህን ነገር መፍታት እፈልግ ነበር። ስላለሁበት ነገር ሁሉ ማውራት እፈልግ ነበር። በዛ ሰዓት ግን ከዛች ከሱልጣን ጋር ሆነው መጡ። መህዲ ቤናል ስም እያጠፋሽ ነው፣ ነገሩን እያከበድሽ ነው። ቤናል የምን ስም ማጥፋት መህዲ? ልጁን እንዳስወርደው ሲገፋፉኝ ነበር። ምንም ነገር በጨዋነት አያስቡም። እሱ ይቅርና ደብድበው ከቤት ያስወጡኝ። እናት ሳይቀር እኔን እንደመደገፍ ልጁን እንዳስወርደው 80,000 ብር ላኩልኝ። ግን ከብሩ ምንም ነገር አልነካውም። መህዲ ቤናል እናቴና እህቴ እንዲያደርጉም። በዛ አላበቃም። አንተም ስለ ልጁ እያወክና ግን ልጁን እንደማትፈልገው ነገሩኝ። ስለዚህ እኔም አውቀው ይሄን ነበር፣ ልጁን እንደማትፈልገው። ከሰው ወደዚህ መጣው። አሁን ተረዳኝ። አንተንም እኔንም አታለውናል። መህዲ አዳምጪ፣ እነርሱ መቼም እንዲያደርጉም። ምን እያልሽ ነው ቤናል? ቤናል የማታምነኝ ከሆነ ጠብቀኝ እመለሳለሁ ብላው ወደ ቤት ትገባለች። መህዲን በድንጋጤ ፊቱ ተለውጦ ነገሮችን እያሰላሰለ እያለ በፖስታ የተቀመጠ ብር ይዛለት ትመጣለች። እንካ ከቤተሰብ የተሰጠኝ የልጃችን ዋጋ ነው። አየህ ሁሉንም ነገር ትቼ ከዛ መጣው። ዘይነብ ናት ይህንን ስራ ያገኘችልኝ። ቤተሰብ አይደለሁም፣ ነገር ግን ህይወትህን ከቤተሰብ በላይ አከብራለሁ። ቢሆንም ግን አባቱ መሆን አይጠበቅብህም። ከፈለክ ከህይወት እወጣለሁ እና ከታማኝ ቤተሰብ ጋር ደስተኛ ትሆናለህ። መህዲን ይቅርታ ቤናል፣ ይቅርታ፣ በቤተሰብ ፊት ይቅርታ ጠይቃለሁ። ልጅሽ ያለ አባት አያድግምና የትም አትሄጂም። ልጄም አባቱን ያውቃል፣ ግን እዚህ መኖር የለብሽም። ይህን ነገር ፈተዋለሁ ብሏት ይሄዳል። በደስታ እየተመለከተችው ትሸኘዋለች። መህዲን በንዴት ሄዶ ምን ያደርግ ይሆን? ምንስ ይፈጠር ይሆን? ይህንን ማወቅ ከፈለጉ like፣ share እንዲሁም ለቻናሉ አዲስ ከሆናችሁ የ subscribe ምልክቷን በመጫን የደወል ምልክቱን ነክታችሁ all በማለት ክፍል 36ን በቅድሚያ ማግኘት ይችላሉ። ቤተሰቡንም ይቀላቀላሉ። የዛሬው በዚያ በቃ።
በቸር ቆዩ። ቃና ትኩስ